ነው እናንተ ካሜራ ትፈራላችሁ ማለት ነው። የዚህን ያህል
ደህየ ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንደምን አላችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ከብት እየጠበቅኩ ነው። እንግዲህ እንደምታዩት እርሻም ይዘናል። ማዚያ ዘር ላይ ነን። ይኸው እዚህ በሮቹ ተጠምደው እየታረሱ ነው። እኔ ደግሞ እንግዲህ ከጎን ሁኔ እያጎለጎልኩም ላሞቹንም እያገርኩ ነው ማለት ነው፣ እየጠበቅኩ ነው። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ስራ፣ አፍያ ሁሉ ሰላም ነው ከእናንተ ጋር ከኔ ጋር አልሐምዱሊላህ። በሀገር ቤት እንግዲህ ያው አየሩም ንፋሱም ሁሉም ነገር ደስ ይላል በሀገር ቤት ማለት ነው። እንግዲህ ያውላችሁ ከብት መጠበቅ እንዴት ነበረ ትዝታ፣ መቼም ትዝ ይላችኋል ሀገራችሁ እንዴት እንደምትጠብቁ ወደ እርሻው ብቅ ብላችሁ ምናምን እርሻው ሲታረስ አሁን በቆሎ እየተዘራ ነው ማለት ነው። ያው ፍየሎቹም ተፈተዋል። ይሄ እንግዲህ በቆሎ እየተዘራ ነው። በዚህ ደግሞ እንደምታዩት ቦለቅ የሚባል የተዘራ አለ። በጣም ያምራል። ዘንድሮ ማሻአላህ ነው ሁሉም ነገር ሲታይ ደስ ይላል። ጤፍም ደርሷል። እስኪ ቆይ ቀረብ አድርጌ ላሳያችሁ ማለት ነው ጤፉ እንዴት እንደሚያምር ማሻአላህ ተባረከላህ። ጤፉ ያው ብላጊ ነው የሚባለው። ይሄ በቆሎው የሚዘራው ማዚያ ይባላል። እንግዲህ የማዚያ እርሻ ነው ይሄ። እነ brother እያረሱ በቆሎ እየዘሩ ይገኛሉ። ኒክስ ኒክስ ፍየሊቱ ሄደች አቦ ወደዛ። እዚህ ደግሞ እስኪ ጤፉን ላሳያችሁ። ደስ የሚል ጤፍ ማሻአላ ተባረከላ፣ በጣም ያምራል። ይኸውላችሁ እንግዲህ ጤፉ የጤፍ ዛላ የጤፍ ዘለላ የማሩ ወለላ ይባላል። እንግዲህ ይህን ይመስላል ማሻአላ። ጫት አለ ደግሞ ከጤፉ በላይ ደስ የሚል ጫት አለ። ይሄ ጤፍ ነው። እዚህ ቤት አለ። በቃ ሜዳ ምናምን ነው የኛ አካባቢና በጣም ያምራል። መንደር ምናምን አለ በአካባቢው። ያው እንግዲህ ፍየሎቹም ተለቀው ላሞቹ በሮቹ ተጠምደው በቆሎ ዘር ላይ ነን። እንግዲህ ውድ የሀገሬ ልጆች እኔ ቤት ልሄድ ነው። ሻሙሄ እቤት ልሄድ ነው። እሺ በኋላ ከፈለጋችሁ ጥሩኝ። ሰምተሃል? ፀሐው በጣም ይለባለባል። ምን በወጣኝ ወላሂ። እናንተው እንግዲህ እንደፈረደባችሁ ረሱና ግን ከፈለጋችሁኝ ፍየሎቹንና ላሞቹን ወደ ቤት ወስድላችኋለሁ እንድትጠሩኝ። እሺ። ፀሐውን አልቻልኩትም እኔስ። ብሮ ሸህ ዑመር አብሽር፣ አይዞህ። እሰይ ጎበዝ እኮ ነህ አቦ። እንደው የኔ ባትሆን ይቆጨኝ ነበረ። በሮቹ ጥቋቁር ጅራታቸው ፈንዛ እያልክ ይዘሃል መንዳት ንዳበትማ ማዚያ አይደለም ማዚያ ግጠመን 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 ነው የሚባለውና ይሄን ይመስላል እንግዲህ ውድ የወንዜ ልጆች። ደስ ስላላችሁኝ እኮ ነው። በቃ ስራችሁ ግብርናችሁ ምን ሆናችሁ ነው እናንተ? ካሜራ ትፈራላችሁ ማለት ነው የዚህን ያህል እና ሊላይ ኧረ ተው። ገበሬ በቃ ጀግና አይደል እንዴ? ይሄን ያህል ፍራቻ ጉድ እኮ ነው እ ጉድ እኮ ነው። እዚህ ደግሞ orange ይበጠብጣል። ተመልከቱ፣ እርሻ ተመጥቶ orange ይበጠበጣል። ሀየ ማሻአላ አለይኩም ጎበዝ ናችሁ እናንተ ታውቃላችሁ። እንደው ለሆዳችሁ እርሻ የታረሰ orange ብጥበጣ ጉድ እኮ ነው። ለነገሩ ሙቀቱ ነው መሰለኝ። እኔ እንደዚህ እንደ ጤፍ ያማረኝ የለም። ማሻአላህ ተባረከላ። ገበሬ መሆን እኮ እንዴት ደስ ይላል። መቼም ሁሉም ነገር ከገበሬ እንደሚገኝ ታውቃላችሁ። ገበሬ ካልከሰበ የከተማ ሰው መኖር አይችልም። ሁሉም በገበሬ በገጠር ሰው ነው እንግዲህ የገጠር ሰው ከስቦ ቆፍሮ አርሞ አርሶ ሲያቀርብ ነው እንግዲህ ምርት ሲኖር ነው የከተማ ሰው ዘና ብሎ መኖር የሚችለው። እንግዲህ አዝመራችን ይሄው ጤፋችን የብላጊው በዚህ መልኩ እየደረሰ ይገኛል። በጣም ደስ የሚል ነው። ያው አሁን ማዚያ መኸር የሚባለው እየተዘራ ነው። ይሄ የብላጊው ነው። እንግዲህ ዱአ አድርጉበት ሁሉም ፍሬ እንዲሆን እንዲያምር፣ ሀገራችንን ደግሞ ሰላም አድርጎልን ሁሉም ወጥቶ እንዲገባ ዱአ አድርጉበት። አሁን ላይ ትንሽ በየአካባቢው አንዳንድ ችግሮች አይጠፉም፣ ጦርነቶችም አይጠፉም። እንግዲህ እሱን ደግሞ አላህ ይድረስልን፣ ፈጣሪ ይድረስልን እያላችሁ ዱአ አድርጉበት። መቼም ዙሮ ዙሮ ማንም ሰው ቢሆን ከሀገሩ የሚዘል የለም። የትም ሀገር ኑሮ ያው ትዝ የሚለው ሀገሩ ነው፣ ወንዙ ነው። ሰው ሀገር ያን ያህል ሀሳባችን እስከሚሳካ አላማችን እስከሚሳካ ድረስ ነው እንጂ ደስተኛ ሆነን አንኖርም ማለት ነው። ሀገራችሁን ሰላም እንዳረገው ህዝቦቿን ዱአ አድርጉ ማለት ነው። ውድ የሀገር ልጆች አብሽሩልኝ። እናንተም ደግሞ ያቀዳችሁት ሁሉ እንዲሳካ ዱአ ነው። አብሽሩልኝ። እና ይሄንን ይመስላል በጣም በሚያምር መልኩ ጤፉ ማለት ነው። አያችሁት አይደለ? በጣም ሰፊ መሬት ነው። ደስ የሚል ጤፍ አለ። ብላጊ እንግዲህ በስንት አመት አምናና ዘንድሮ ነው ብላጊ ያለው እንጂ በጣም ፀሐይ ድርቅ ነበረ። ይሄን 2 አመት ደስ የሚል አየር አለ፣ ዝናብ አለ፣ ሁሉም ነገር አረንጓዴ ለብሷል። እንደ ክረምት ያምራል። እና ውድ ቤተሰቦቼ ወደ ቤቴ እየገባሁ ነው። ይኸው እንግዲህ ዙሪያውን አጥር በአጥር ነው፣ በቀንጠፋ ተሸምጥጧል የግቢያችን እንደምታዩት። እዚህ ደግሞ የሚያምር ጫት አለ ማለት ነው። ስደት ላይ ስናወራ ብዙዎቻችን ጫት እንዲጠፋ፣ ጫት በቃ የሆነ የሚቅም ሰው እንደዛ እንዲጠፋ ነው ያው ብዙ የምሰማው ማለት ነው። ግን ሀገራችን ላይ ስትመጡ እንደሚወራው አይደለም። የሚወራው ሌላ ነው፣ በተግባር የሚታየው ሌላ ነው። በአሁኑ ሰዓት ገበሬው የሚተዳደረው ጫት ሽጦ ነው። ያን ያህል አዝመራ ምርት አምርቶ አይደለም የሚተዳደረው። ጫት ተክሎ ያንን ሽጦ ነው ሸምቶ ገበያ ገብይቶ መብላት መኖር የሚችለው ማለት ነው። እና ብዙውን ብታዩት አዝመራ የማይዘውን መሬት እያረሱ ጫት እየተከሉ ነው። ማንም ሰው ሀብታም የሚሆነው የሚለወጠው ማለት ነው። ግን ስደት ላይ ሆነን ጫት ይጥፋ፣ ጫት ምን ያደርጋል ይባላል ማለት ነው። ያኔ የቃመ ይቃም፣ ያልቃመ አይቃም፣ ያ የራሱ መብት ነው ማለት ነው። ግን በአሁኑ ሰዓት ህዝቡ የሚተዳደረው ህዝቡ መለወጥ የሚችለው ማደግ የሚችለው ጫት እየሸጠ ነው። በጣም ጥሩ ዋጋ ያለው ጫት ነው። በተለይ መስኖ ያለው ውሃ ጠጥቶ መሸጥ የሚችል ገበሬ በጣም ጥሩ ኑሮ ነው የሚኖረው ማለት ነው። እና ሀገራችሁ ላይ ባላችሁ አቅም ጫት የሚተከል መሬት ገዝታችሁ ጫት ብትተክሉ በጣም ሀሪፍ ነው። ብታስተክሉ በጣም ሀሪፍ ነው። ከአመት አመት የማይበላሽ ኪሳራ የሌለው የጫት መሬት ነው ማለት ነው። መሬቱ ግን ዝናብ ከሌለው በቃ የሆነ ነገር ሲያጋጥመው ላይዝ ይችላል። አሁን ላይ መሬቱ እንደ ድሮው አዝመራ ይዞ በደንብ ምርታማነት የለውም ማለት ነው። እና የኔ ቤተሰቦች አሁን ብዙ ነገር ያላቸው ጫት ነው ማለት ነው። እንደምታዩት በጣም ዛፍ ነው፣ ብዙ መሬት ነው፣ ጫት ነው። በሱ ነው በደንብ መተዳደር የሚችሉት። ለምን እሱን ሽጠው ነው እንደፈለጉ መኖር የሚችሉት። ሌላው ነገር የሚወራው ሁሉም ያው የግሉን አስተያየት ነው ማውራት የሚችለው ማለት ነው። እና እኔ ለራሴ በራሴ እውቀት የምነግራችሁ መሬት ገዝታችሁ ጫታችሁን ተክላችሁ በደንብ እያስከሰባችሁ መሸጥ ማለት ለእናንተ በጣም ጥሩ ነገር ነው። ከተማም ሲባል ሱቅም ቢባል በቃ ያን ያህል የሚያስደስት ገበያ የለም። ከሀገሩ ሰላም አኳያ በቃ በየቦታው ኮንቴነር፣ በየቦታው ሱቅ ነው። ያን ያህል የሚያስደስት ገበያ የለም ከተማም ስታዩት ማለት ነው። እና አሁን ላይ ከከተማው ህዝብ ደህና ኑሮ የሚኖረው የገጠሩ ህዝብ ነው። ትንሽም ቢሆን ብዙም ቢሆን ከስቦ ውጤት ያገኛል ማለት ነው። ያኔ የመንግስት ሰራተኛ ያን ያህል አይደለም። እንግዲህ ብዙ ነገር አለ እና ጫት ትከሉ ነው የምለው። ባትቅሙ ቃሙ እያልኳችሁ አይደለም። ባትቅሙ ለራሳችሁ ሽጣችሁ ትጠቀማላችሁ። እና ይሄ የግብርናው አንደኛው ውጤት፣ አንደኛው ምርት ማገኛ፣ ብር ማገኛ ዘዴ ነው ማለት ነው። እና ኢንሻአላህ ይሄ የኔ ምክር ነው። እናንተ ደግሞ ታውቃላችሁ የራሳችሁን አስተያየት፣ የኔ አስተያየት ነው። ሊመቻችሁም ላይመቻችሁም ትችላላችሁ። እንግዲህ ይህን ይመስላል። እኔ በእኔ በኩል መሬት ካለኝ ጫት ተክሌ ነው እጠቀማለሁ የምለው ማለት ነው። እኔ ባልቅም ሽጬ እጠቀምበታለሁኝ። ወቅቱ ላይ ያለው አሁን እንደዛ ስለሆነ እና አገር ቤት ስትገቡም እንትን የሚላችሁ በጣም አእምሯችሁ ወደ ግብርናው ስትገቡ ትዝ የሚላችሁ ጫት መትከል ነው። ለምን ውጤቱ ያለው እሱ ላይ ስለሆነ መሬቱ ያን ያህል የሚያስደስት ነገር የለውም እና እንደዛ እላችኋለሁኝ። ከተመቻችሁ like share ማረግን አትርሱ እላችኋለሁ። ውድ የወንዜ ልጆች እንግዲህ ይኸው የቤተሰብ ጫት የሀገሮች ልጆች ይህን ይመስላል ጫቱ ማለት ነው። አህያውም ጮኸ። ይኸውላችሁ ከብት ሳበላ ቆይቼ እየነዳሁ ነው ወደ ቤት። ቤተሰቦቼ እንግዲህ እርሻ ላይ ናቸው ወንድሞቼ። እኔ ከብት ንጂ ተባልኩኝ። ይኸውላችሁ ሜዳ ላይ ነኝ። ነይ ነይ እንጂ ነይ በላይ ነይ በላይ እንጂ። በቃ እና ያቁም እንደው ከብት ሲባል ነይ በላይ እንጂ። እንጂ ንክስክስክስክስክስ ንክስክስክስክስ ሂጂ። ይኸው የጠገቡ ጊዜ መሯሯጥ እንደዚህ እያደረግን ስንት አሳልፈናል ከስደት በስተፊት። ይኸው እንግዲህ አሁን አበላልተን ወደ ቤት እያስገባሁ ነው። በሮቹ እንኳን ገና አልተፈቱም ከእርሻ። ይኸው እንግዲህ ውሃ ሊያጠ ነንች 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 አፈር ብይ። አካባቢያችን ስታዩት አያምራችሁም? ደስ የሚል ነው። ንክስ ንክስ ክስ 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 ንክስ በላይ ንክስ በላይ በላት ሱላይማን ያችላን በዚህ በላት በእኛ መንገድ እሰይ መልስ። በዚህ በላት በእኛ መንገድ ትሄድ። እንዴት ያደክማል ግን ከብት እንትን ማለት ከብት ማወን። እኔ ግን ወንድሞቼ ከብት ሲያግዱ ያሳዝኑኛል። በጣም ነው የሚያለፉት። ተመልከቱ፣ በልታም መጮህ ነው፣ ሳትበላም መጮህ ነው። ወይ ጣጣ ነው።